ይህ መልእክቴ ከደረሳችሁ በእርግጥም እስራኤል እኔን ገላኛለች ሲል ነበረ ከመሞቱ በፊት እስራኤል ወታደር ክትትል እንዳደረገበት ያወቀው ናስር አልሻሪፍ የጻፈው። እናም ይህ የጋዛ ድምፅ የሆነው ወጣቱ ጋዜጠኛ በመልእክቱ ይህንን አስፍሮ ነበረ እንደሚሞት ካወቀ በኋላ። እናም ይህ ሰው ይላል፣ በጋዛ በነበረኝ ቆይታ ማለት ነው ሁሉንም ነገር በዝርዝር አሳልፌያለሁ፣ ሐዘንንም፣ ደስታንም ተስፋንም ይላል። ሙሉ ቤተሰቤንም አጥቼበታለሁ ይላል። እናም ይህ ጋዜጠኛ በዚህ በነበረኝ ህይወት አንድም ቀን ማለት ነው እውነት ላለመናገር አቅማምቼ አላቅም፣ ሁሌም እውነት ነበር የተናገርኩት ይላል። ምክንያቱም እኔ ከአላህ ዘንድ ትልቅ ተስፋ አለኝ፣ አላህ እንደሚይዝልኝ ይላል። እናም ይህ ሰው በመጨረሻ እስካስተላለፈው መልእክት መካከል እባካችሁ እችን ጋዛ እንዳትረሷት፣ እባካችሁ እኔን እንዳትረሱኝ፣ ጸልዩልኝ ነበር ያለው ከመሞቱ በፊት ያስቀመጠው። እናም ይህ ሰው ዛሬ በእስራኤል ወታደር target ተደርጎ ሙቷል። እሱ ብቻም ሳይሆኑ ሌሎች የሙያ አጋሮቹ ጋዜጠኞች ጭምር ናቸው የሞቱት። እስራኤል ለምንድን ነው ይህንን ሰው የገደለው ብላችሁ ታስቡት። እስራኤል ከጀመረችው ከዚህ የዘር ማጽዳት የ2 ዓመት የሚያስቆጥር ይህ ሰው በእያንዳንዱ ቦታ እየተገኘ እያንዳንዷን ድርጊት ለዓለም ያስተላልፍ ነበረ። ይህ ብቻ አይደለም። ይህ ሰው ከከፈላቸው መስዋዕትነት መካከል ቤተሰቡን በአንድ ቀን ብቻ 20 ቤተሰቡን አጥቷል። ይህ የአልጀዚራ ጋዜጠኛ ናስር አልሻሪፍ ጋዛን በጣም ይወዳታል። እዛው ተወልዶ እዛው አድጎ ይነሆ በጋዛ ምድር ሸሂድ ሆኗል። ዛሬ ጋዛዎች በጣም አዝነዋል። የሚወዱት ድምፃቸው ጋዜጠኛቸው ዛሬ ተሰውቷል። ይህ የብዙዎች ሐዘን ነው።